ብዙዎቻችሁ በጠየቃችሁ መሰረት አንድ plugin እንዴት ነው ለ After Effect ምንጭነው የሚለውን ነው በዛሬው ቪዲዮ የምናየው። Plugin ኦችን አግኝታችሁ መጫን ለከበዳችሁ ሰዎች ይህ ቪዲዮ ለእናንተ ነው፣ ተከታተሉ። So ስለዚህ እዚህ ጋር የ After Effect plugin ኦች አሉ። በመጀመሪያ ሲመጡ በ zip file ወይ ደግሞ ይሄ ምንድነው በ WinRAR extract የሚደረግ ነው የሚመጣው። Right click ነክታችሁ extract here ትሉታላችሁ። ለምሳሌ ይሄኛውን እንጫነው። ስለዚህ Better Bokeh የሚል አለ። እንደምታዩት ነው። እዚህ ጋር የ After Effect preset ነው የሚለው። Preset script ምናምን ሲሆን ይለያያል። እሱን አሳያችኋለሁ። Preset ኡን right click ትነኩና ኮፒ ብላችሁ local disk C ውስጥ ትገቡና ከዛ Program Files ውስጥ፣ ከዛ Adobe ውስጥ፣ ከዛ Adobe After Effect፣ ከዛ በኋላ support file ውስጥ ትገባላችሁ። ከዛ preset ስለሆነ እዚህ preset ውስጥ paste ማድረግ ስላላችሁ ከፈለጋችሁ፣ ካልፈለጋችሁ ደግሞ ወደኋላ እንድትመለሱና እንትን plugin የሚል አለ። Support file ውስጥ plugin የሚል አለ። እዚህ ውስጥ paste ማድረግ ትችላላችሁ ማለት ነው። So አንዳንዶቹ ደግሞ ምን መሰላችሁ script የሆኑ አሉ። ለምሳሌ እንደ GeoLayers ምናምን አይነት ነገሮች፣ እነሱን ለምሳሌ አንድ በአንድ ላሳያችሁ። ይህ አሁን ለምሳሌ ይሄ GeoLayers ነው፣ GeoLayers 3። ስለዚህ double click እነካዋለሁ። ካገኛችሁ በኋላ ይሄንን ድጋሚ ትነኩታላችሁ። እንደዚህ ከዘረዘረ አንድ ወደ ኋላ ትመለሱና ይሄንን ኮፒ ትሉታላችሁ። ከዛ local disk C ውስጥ ትገባላችሁ። Program file ውስጥ ትገባላችሁ። Common file ውስጥ ትገባላችሁ። Adobe ውስጥ ትገባላችሁ። አስተውሉ፣ common file ውስጥ ነው። ከዛ CEP የሚል አለ። CEP፣ ከዛ extension፣ ከዛ እዚህ ጋር paste ማድረግ ነው ማለት ነው። ይሄ ለ GeoLayers ብቻ አይደለም፣ ለ Flow ም እንደዚህ ነው የምታደርጉት። Flow plugin እንደዚህ ነው የሚሰራላችሁ። እዚህ ጋር ነው paste የምታደርጉት ማለት ነው። ከዛ ስከፍቱት እንደዚህ ያመጣል። Extension የሚለው ውስጥ ማለት ነው። እዚህ ጋር አሁን ለምሳሌ ይሄ የ GeoLayers ነው ከዚህ በፊት paste ያደረኩት። ከዛ After Effect ውስጥ ገብታችሁ edit ውስጥ ትገባላችሁ። ከዛ preference፣ ከዛ ጀነራል ወይም እዚሁ ጋር scripting and expression የሚል አለ። ከዛ allow script to write files and access network የሚለውን right click ማድረጉን check መደረጉን check ማድረግ ይጠበቅባችኋል ማለት ነው። ከዛ በኋላ የት ነው የምታገኙት? Windows extension፣ ያው Flow አለ፣ GeoLayers አለ። ይሄንን ብከፍተው ይከፍትልኛል ማለት ነው። GeoLayers ለብቻው እንደ extension ይመጣል ማለት ነው። ስለዚህ እንደዛ ነው የምጭኗቸው። ሌሎቹን ደግሞ ሌሎቹን መጫን ትችላላችሁ። ለምሳሌ Motion Tools ምናምን ጭኛለሁ። Squash and Stretch እሱም አለ። Motion Tools ማለት ይሄ ነው በነገራችን ላይ። ስለዚህ እንደሱ አድርጋችሁ መጫን ትችላላችሁ። Preset የጫናችኋቸው preset ኦችን ደግሞ effect and preset ውስጥ ታገኟቸዋላችሁ። Search ስታደርጓቸው ታገኙታላችሁ። ያው መጀመሪያ ስትጭኑ After Effect ክፍት ከነበረ ድጋሚ ወጥታችሁ check ማድረግ አለባችሁ። ስለዚህ ለምሳሌ እኔ የጫንኩት preset ለምሳሌ VC Reflect አይደል ቅድም የ After Effect ኡ ማለት ነው። ይሄኛውን አሁን ጭኜዋለሁ። ስለዚህ እዚህ ጋር search ስታደርጉት ይመጣላችኋል የጫናችሁትን plugin ማለት ነው። ሌላው እዚህ ጋር እንደ ቦነስ ለመጨመር ያክል plugin ኦችን ብዙ ጊዜ website ላይ አትፈልጉ። Website ላይ በ paid ነው የምታገኙት፣ ማለት ያስከፍላሉ። ስለዚህ ምንድነው የምታደርጉት መሰላችሁ? እዚህ ጋር YouTube ላይ ለምሳሌ Flow አይደል፣ Flow plugin ብላችሁ search ታደርጋላችሁ። ከዛ እዚህ ጋር እንዴት አጫጫኑን ምናምን ነው የሚያሳያችሁ። እዚህ ጋር በነገራችን ላይ ማየት ትችላላችሁ። ከዛ እሱን ከገባችሁ በኋላ አብዛኞቹ description box ላይ Google Drive file ያስቀምጡላችኋል እንድትጭኑ ማለት ነው። እኔም የማደርገው ነገር ነው። በነፃ ማግኘት ትችላላችሁ። ቴሌግራም ቻናላችን ላይ የ Flow ዎችንን Flow፣ Deep Glow ምናምን የተለያዩ እንትኖችን plugin ኦችን ማለት ነው። ስለዚህ እዛ ጋር ከጫኑ በኋላ ይኸው እዚህ ጋር እንደዚህ ያስቀምጡላችኋል link የምታገኙበትን። ይሄ አሁን aScript Flow ነው። ይሄ ሊያስከፍል ይችላል፣ የራሱ የ After Effect website ስለሆነ ማለት ነው። አንዳንዶቹ ደግሞ አያስከፍሉም እና አብዛኞቹን ያገኟቸው እንደዚህ search በማድረግ ነው። ስለዚህ ያንን ማድረግ ትችላላችሁ ማለት ነው። ያንን ካደረጋችሁ በኋላ እዚህ ጋር ይመጣላችኋል። So በዛ መልኩ መስራት ትችላላችሁ ማለት ነው። Any comment ጥያቄ ካላችሁ፣ ሞክራችሁ አልሰራ ካላችሁ ቴሌግራም group አለ። እዛ group ላይ መጠየቅ ትችላላችሁ። Individually ም ላግዛችሁ እችላለሁ ማለት ነው። Inbox ብቻ ማድረግ ነው የሚጠበቅባችሁ። ለዛሬው ቪዲዮ ይሄ ነው። እንደጠቀማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን።